አቶ ኖላዊ እንግዲህ ስማቸውን ቀይረው መጡ። ስማቸውን ቀይረው በድሮ ስማቸው አሸብር ነው አንበርበር በሚለው መጥተዋል ማለት ነው። እንግዲህ ዘራፍ ልቀቁኝ እኔ ነኝ ወንዱ እያሉ ነው። ተምቹ ዛሬ አሳዝኖኛል። እሳቸውን በንግግራቸው መጨረሻ ላይ አሳዘኑኝ ማለት ነው። ተምቹ በተለይ በጣም ነው ያሳዘነኝ። አሲርም ተምቹም እንግዲህ ለተወሰነ ሰዓት ከሰውየው ፊት ዞር ማለት አለባቸው። አለበለዛ አሸብር የሚባል ደሴ ከተማ ላይ የታወቀ ዱርዬ ናቸው። እናም አቶ ኖላዊ አቶ አሸብር ሆኖ መጥተዋል። ከቻላችሁ ከፊታቸው ጥፉ፣ ግን እምቢ ካላችሁ እሱ እናንተን ለመግደል ወደኋላ አይልም ብላ አስጠነቀቀችው ሀና አሲርን። እንዴ የፈለገ ነገር ይምጣ እንጂ father በኛ ላይ አይጨክኑም። እኔ ተናገርኩ አሰማም እንዴ? Father father አትበል፣ እሱ አሁን ተቀይሮ አሸብር ሆኗል። ስለዚህ እኔ አያገባኝም። አሁን እሱ ሌላ ሰው ሆኗል። ከቻላችሁ የድሮ አባዬ አይደለም አሁን ያለው አለችው። እች ልጅ እውነቷን ነው እንዴ እያለ ቁጭ ብድግ እያለ ግራ ተጋባ። ተምቹም ደግሞ እኔ ቢሰቅሉኝም ቢዘለዝሉኝም በስራዬ ነው። ስለዚህ እንደውም ቤታቸው ድረስ ሄጄ ይቅርታ ላለሁ፣ ይቅርታዬን የማይቀበሉ ከሆነ ግን ይግደሉኝ አለ። እባክህን ተምቹ ተረጋጋ። እንግዲህ አሲርና ተምቹም ተቃቅፈው ተላቀሱ ማለት ነው። በእርግጥ አዎ father ም ሀናም ጥሩ ሰው ናቸው። ሀናን ባፈቅራትም በወዳትም father ንም ባወዳቸውም ባከብራቸውም ደግሞ ከአንተ የሚበልጥብኝ ማንም ሰው የለም። በአንተ ከመጡብኝ ምንም ይቀራል። ስለዚህ እንደዚህ ብለህ ሁለተኛ እንዳትናገረኝ፣ እንደዚህ ካልከኝ እገልሃለሁ ተምቹ ብሎ ተቃቅፈው አለቀሱ። እንግዲህ አሲርና ተምቹ በፊት ያሳለፉትን ህይወት ወደ ኋላ ተመልሰው እያስታወሱ እያለ ስልክ እንግዲህ ሰርቀው ሰውየው አሲርን ሲደበድበው ትልቅዬ ዱላ ነሳና አሲርን ሊመታው ስል ይሄ በአሲር ላይ ተደርቦ እኔን መታኝ አለው። ያንን አስታውሶ እንግዲህ ጓደኛ ማለት ብዙ መስዋዕት የከፈለ ነው። በጣም አሳዝነውኛል። እንግዲህ አቶ ኖላዊ ነገሩ ቢያናድደኝም ግን እውነት አላቸው። ግን ደግሞ በዚህ ልክ ቆም ብለው ለምንድን ነው የሰረከው? ምንድን ነው የበደልንክ ብለው ቢጠይቁት እኮ በእንትን ይመልሱለት ነበረ በአግባቡ ማለት ነው። ግን እንደዚህ መሆን ተገቢ አይደለም። ልጁ ያንን ሳንቲም እኮ ለኪሱ 10 ሳንቲም እንኳ አላስቀረም፣ እውነት ለመናገር ማለት ነው። ከልጁ ተቀበለ፣ አመጣ፣ ሰጠው። አሲር ደግሞ ለእሳቸው መታከሚያ ሰጠ እንጂ ተምቹ ሊያጭስበት ሊቅምበት አይደለም ያንን ገንዘብ። አሲር ሲጨነቅ አይቶ ወንድሜ ከሚጨነቅማ የሆነ ነገር አድርጌ ብሎ እንግዲህ ያንን መስቀልና ፎቶ አንስቶ መስጠት እንጂ ይሄ መስቀልና ፎቶ ይጠቅማል አይጠቅምም የሚለው እሱ ጋር ምንም እንትን አላለም በሰዓቱ። ነገር ግን ያንን ነገር ቴሌቪዥን ላይ ካየና እሷን አሲርና ሀና ሲያወሩ ነው የሰማው መስቀሉ ለሀና ምን አይነት ትርጉም እንዳለው። ከዛ በኋላ ነው እንግዲህ ችግር የተፈጠረው እና አቶ ኖላዊ ተምቹን ሊያዳምጡት ይገባል። በክፉ ጊዜ አብረውት የነበሩት እነሱ ናቸው። እኔ አሁን ድኛለሁ፣ እግዚአብሔር ይመስገን። ስለዚህ ካሁን በኋላ የድሮ ማንነቴን አሸብርን ነው ማሳያቸው እያንዳንዳቸውን እያለ እንግዲህ ዛራ ልቀቁኝ እያለ ነው። ሀናም እባክህ አባዬ እኔም የዋሸው ነገር አለ እኔንም አዳምጠኝ ብትለውም ንገረኝ እዚሁ ጋር ሲሏት አልናገርም አልናገርም ካልሽ ውሰጅኝ እዛ እናቴ ነች ያልሽው ልጅ ሴትዮ ጋር ውሰጅኝ አሏት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ አቶ ኖላዊ ተምቹን ሲጣደረጉት ማለት ነው። ምክንያቱም አረ father እጆት ላይ ይሞትና ወደ እስር ቤት ከሚገቡ ልጁን ልቀቁት፣ ልጁን ይገሉታል ብሎ አሲር ቢለምናቸውም እግራቸው ላይ ቢወድቅም እሳቸው ግን ልጁን አንጠለጠሉት ካቡ ላይ። ተምቹም ደግሞ ይግደሉኝ ስራዬ ነው፣ በስራዬ ብሞትም ምንም አልጸጸትም አለ። አቶ ኖላዊ እንግዲህ በግድ ለቀቁትና አሁን ከፊቴ ትጠፋላችሁ አጠፉም ብሎ አሲር ማን ነው ተምቹ እየሮጠ ሲሄድ father ግን ምን ሆኖ ነው? ተረጋጉ፣ አንተም ጥፋ ከፊቴ እንደ father ሲሉ እሱንም በጥፊ ድርግም አደረጉበት። ጥፉ ከፊቴ አይናቸውን ማየት አልስፈልግም ብሎ አባረሯቸው። ከዛም ወደ ቤት ሄደ። አባዬ ግን ለምንድን ነው ማትረጋጋው? እኔ እኮ ማስረዳ ነገር አለ። ከአንቺ ምንም መስማት አልፈልግም። አባዬ ምን ሆነሃል? ቆይ እኔም እኮ የምነግርህ ነገር አለኝ። ምንም አልፈልግም አባዬ። እሺ በቃ እኔን ካላመንከኝ መስቀሉንና ፎቶዬን የሰረቀችዋን ሴትዮ ላሳይክ በዩቲዩብ አለችው። ከዛም ስልኳን ከፍታ ሰጠችው። ከዚህ ስልኩን ከፍቶ ሲያየውም ለካ ተባብሮ ነው እኛ ላይ። አባዬ በቃ እኔ ምንም ነገር አልፈልግም። አሁን እኮ ሁሉም ነገር ተረጋግጧል። እኔ አንተን ብቻ ነው የምፈልገው። ስለዚህ መስቀሉን ፎቶም ይቅርባቸው።
እኔ መስቀሉ ላንቺ ምን አይነት ትርጉም እንዳለው ሳይሆን ግን በልጄ ክብር ስለማልደራደር ነው። በልጄ የመጣብኝን ደግሞ ምንም ነገር አደርጋለሁ አለ። አባዬ እባክህ ልለምነው አሁን ልጅቷ ጋር ትወስጂኛለሽ ወይስ አትወስጂኝም ሲሏት የቷ ልጅ ጋር? መስቀሉን የሰረቀችው ልጅ ጋር። እንዴ አባዬ እዛ ምን ብዬ ወስዳለሁ? ካልወሰድሽኝ እኔ ራሴ ጠያይቄ ሄዳለሁ ብለው እንግዲህ እየጠየቁ ሄደዋል ማለት ነው። ነገር ግን ሮጣ ደረሰችባቸው። እሷም አባዬ የዋሸው ነገር አለ፣ እኔ የምነግርህ ነገር አለ አዳምጠኝ አለችው። እሺ ንገረኝ፣ እዚህ ጋር አልነግረም ካልሽ እሄዳለሁ ሲሏት አባዬ እዚህ ጋር መንገር አልችልም እቤት ነው የምንነጋገር ብላት ይዛው ሄደች። እንግዲህ ሁሉንም ነገር ነገረችው። ሴትየዋ እናቴ የተባለችዋ ምናምን ብላ ለካ ለዛ ነው እኔ እኮ የድሮ ሀና መስለሽኝ ነበረ። ለካ ቤተሰቦችሽን አግኝተሽ ነው ጸባይሽ የተቀየረብኝ። አባዬ እንደዛ አታስብ፣ እኔ መቼም መቼም ቤተሰቦችን ባገኝ እንኳ አንተን የትም አልጥልህም። ስለዚህ እባክህ አባዬ ያልሆነ አስተሳሰብ አታስብ አለችው። አይ ድሮም ፈርቼው ነበረ። በቃ እምቢ ካልሽ አባዬ በቃ ሁሉም ነገር ይቅርና ወደ ደሴ እንመለስ አለችው። አይ አይሆንም አለሳቸው። ከዛም እንግዲህ እንደዚሁ እየተጨቃጨቁ ያለ ወይዘሮ ሜላት ደወለች ሀና ጋር። መጀመሪያ መናሴን ለሀና ደውልላት ስትለው እንዴ ደግሞ ምን ልታረጊያት ነው? እዚህ ቤት አይንሽን ላይሽ አልፈልግም ብለሻት የለ እንዴ ሲላት፣ አሁን ዝም ብለህ ትደውላለህ አትደውልም ሲል እኮ ለምን መደወል እደውላለሁ፣ ግን ለምን ፈለግሻት ንገረኝና። እሱን አልነግርህም ደውል ካልነገርሽኝ አልደውልም ብሎን ከመናሴ ጋር አንድ ሁለት ሲሉ እንግዲህ መናሴን ጥሏት ሄደ። እራሷ ደውላ እንግዲህ መጀመሪያ ላይ አላነሳችም። ማን ነው የደወለልሽ ሲላት አይ ዝም ብሎ ነው ሀና እያሉ ከአባቷ ጋር ስትጨቃጨቅ እንግዲህ መልሳ ደወለች። ወይዘሮ ሜላት ደወለች። አዎ ከዛ ሀና እንዴት ነሽ? ደህና ነኝ። ከቻልሽ አሁን መምጣት ትችያለሽ ቤት አሁን ፈልጌሽ ነው። እንዴ እትዬ ምናሴ ምን ሆኖ ነው? አረ ምንም እኔ ነኝ የፈለግኩሽ። ከቻልሽ ቶሎ ነይ በቃ አለቻት። እሺ ብላ ስልኩን ዘጋችው። ማነች እሷ ሲላት አባዬ እች እኮ ያቺ እናቴ የተባለችዋ ሴትዮ ነች። በቃ እንደፈራሁት ልጄ ልትወስድብኝ ነው አደለ ሲሉ የምር በጣም ነው ያሳዘኑኝና ሲቀጥል ሀና አባቷን ጥላ የትም የምትሄድ ልጅ አይደለችም። በጥቅምም ሆነ በምንም የምትደለል ልጅ አይደለችም። ጥቅም ቢያታልላት ኖሮ ብዙ ነገር ታደርግ ነበር። ግን ደግሞ መከራዋን አይቶ ከመሬት ላይ አንስቶ ያሳደጋት አባቷ ስላለ ተንከባክቦ ከምንም ከእናትም ከምንም በላይ ሆኖ ነው ያሳደጓት። ስለዚህ ሌላ ተጨማሪ ቤተሰብ አትፈልግም። እናም ሀንዬ አባዬ እመነኝ፣ እኔ አንተ ትቼ የትም አልሄድም፣ ምንም ነገር እንትን አትበላለችው። እስቲ እንግዲህ አብረን የምናየው ይሆናል አለ። እንግዲህ ወይዘሮ ባዩሽ ሜለት ማናት እርግብ ደውላ አክስቴ ኧረ ጉድ ሳልሆነልሽ አልቀርም፣ እኔ አላቅም፣ ሴትይቷ ጸባዩ ተቀይሮብኛል። በተለይ ይቺ የሜላት እናት የተባለችው አሮጊት ጥምድ አድርጋ ይዛኛለች። ደግሞ ከእሷ ጋር ምን ብለሽ ነው የተጣመድሽው? አላቅም ብቻ ሀናን እና እኔን እያስተያየች አንቺ በፍጹም የሜላት ልጅ አይደለሽም፣ ሀና ናት የሜላት ልጅ እያለች እየጨቀጨቀችኝ ነው። እንዴት ነው የጠገበችው? ቆይ ለማንኛውም እመጣለሁ ብላ መጣች። እንግዲህ ባዩሽ ከዛም እና ሜላት ቤት መታ እንግዲህ ቁርሷን በልታ እቺ መኝታ ክፍል ጠራቻትና አክስቴ እኔ ግራ ገብቶኛል፣ ምን እንደማደርግ ራሱ አላቅም። ቆይ አንቺ ሴትየዋ አትወደኝም አላልሽም ነበር እንዴ? የት እንደሄድሽ ከእሷ ጋር? ቤተ ክርስቲያን ሄጄ ምናልባት ልቧን እንኳን ባገኘው ብዬ ነው፣ እንድትራራና ወደ እኔ እንድትመጣ ብዬ ነው። እናም አሁን ያሳሰበኝ እባክሽ እሷ አይደለም ሜላት ራሷ ተቀይራለች እኮ አክስቴ፣ እኔ ምን እንደማደርግ አላቅም። በቃ ጸባይዋ ሁሉ ተቀይሮብኛል። ሰላም ስርዓትም እንደ ድሮ አይደለችም። የማደርገው ሁሉ ጠፍቶብኛል አለቻት። እሷ ደግሞ ምን ሆና ነው ያደረግሽው ነገር አለ እንዴ ስትላት እኔ ምንም አላደረግኩም አክስቴ፣ ግን እኔ አላቅም ብቻ ጸባይዋ ተቀይሮብኛል አለቻት። ቆይ እኔ እጠይቃታለሁ ደግሞ ከመሬት ተነስታ ምን ያንቀባረራታል ብላ ልጠይቃት ስትሄድ እንግዲህ ወይዘሮ ሜላትም ያይ ምንም አልሆንም ደህና ነን፣ ምንም የሚነገር ነገር የለም። አሀ አንቺ ከኔ መደበቅ ከጀመርሽ እኮ ቆይተሻል ሚስጥርሽን፣ እኔ ነኝ እንጂ ምንም ሳይቀረኝ የማወራው አላለች። አይ ባዩሽ ልታወጣጣት እኮ ነው። አቮካዶው ልጠይቃት ልትነግራት ነበረ። ነገር ግን ተይው በቃ አልፈልግም ምናምን ብላ ተመናጭቃ በሷ ቤት መናሴ የሚነግራት መስሏት መናሴ ይሸኘኝ ብላ መናሴን ሄዳ ብትጠይቀውም እሱም ሜላትና መጠና እርግብ መጣላታቸው እንኳን ነው የሰማሁት አክስቴ፣ እኔ ምንም የማውቀው ነገር የለም። ነገሩ የሜላት ልጅ አይደለህ እንዴ? ብትሰማም አትነግረኝም አንተ። በቃ ቻው ቻው፣ ሸኝ አልፈልግም እኔ አመሰግናለሁ።